ለመሆኑ የወሲብ ፊልም ስታይ ምን ይሰማሻል? አንተስ ምን ይሰማሃል? በእንግሊዝኛው አጠራር ፖርኖግራፊ የሚሰኘው ይህ የወሲብ ፊልም ሱስና የተንሰራፋበት ልክ በዚህ ትውልድ ውስጥ የተዘራ መንፈስ አቀንጫሪ ሰፊ አዝመራ ነው ማለት እንችላለን። የሰው ሕይወትና መልካም ባህሪ በክፉ የሚከፈልበት፣ ለአቅራቢው ኪስ ማድለቢያ የሆነ የተለጠጠ እርሻ ነው። ለዚህ ፊልም የተጋለጠና በሱስ የተያዘ በቁጥር ከፍ ያለ ወጣት ህብረተሰብ አለን። ምን ያህል አደገኛና ነፍስን የሚያመሳቅል እንደሆነ ግን የተረዱት አይመስልም። ፊልሙን መመልከት ምንም ጉዳት እንደሌለው ነው አቅራቢዎቹ የሚናገሩት። እንዲያውም ሲጠየቁ ከገበያው ላይ ደንበኛው በነፃነት መጥቶ ነው የሚገዛን እንጂ ማንንም አላስገደድንም ነው የሚሉት። ቃሉ በጥንታዊት ግሪክ brothel የሚባል አደባባይ ፖርኒያ ከሚባል የባሮች የእርስ በርስ ልቅ ወሲብ ትዕይንት የተወረሰ ቃል መሆኑንና ክንውኑ በሕያው ፍጥረታት መካከል እንደሚከናወን ተፈጥሯዊ ድርጊት መሆኑን ለማሳመንም ይሞክራሉ። ይሁንናም ትዕይንቱን ማየት በራሱ ድርጊቱ ውስጥ በአእምሮና በልብ መጠመድንና በኋላም በአካል ዝሙት ፈጻሚ ወደ መሆን የሚያመራ ትዕይንት ነው። ትዕይንቱ በጥንታዊቷ ግሪክ መዝናኛ ቦታ የሚፈጸም ሲሆን ድርጊቱ porn ሲባል ሴቷ ፖርኒያ ትባላለች። ድርጊቱን ለመታደምና ለመካፈል የሚመጡ ወንዶች ክፍያ ይፈጽማሉ። አምልኳዊ ስሜትም ነበረው። ከዚህም ባለባሪያዎቹ ትልቅ ጥቅም ያገኛሉ። ታዲያ ይሄ ድርጊት የሰው ልጅን ድብቅ ሽያጭ አያመላክትም? እናም ፖርኖግራፊ የወሲብ ፊልም ገበያ የራሱ አመጣጥ እንዳለው ልብ በሉ። እንዴትስ ፊልሙን በማየት ብቻና በእርሱም ሳቢያ ወደ መንፈስና ነፍስ ባርነት እንደሚጨምር አስተዋላችሁ? ጌታ ይባርካችሁና ይህንን ቪዲዮ ማየት ከመቀጠላችሁ በፊት ቻናላችንን subscribe ማድረግ እንዳትረሱ ላሳስባችሁ እወዳለሁ። እነዚህን ልቅ የወሲብ ፊልሞች ማየት ከሰውነታችሁ ጋር ጦርነት መክፈት መሆኑን ላፍታም እንዳትረሱ። እግዚአብሔር ይህን በተመለከተ እንዲህ ብሏል፣ ከስጋ አምሮታችሁ ተጠበቁ፣ ከነፍሳችሁ ጋር ግብግብ ትገጥማላችሁና። በአንደኛ ጴጥሮስ መጽሐፍ 2 ከቁጥር 11 ወዳጆች ሆይ ነፍስን ከሚወጋ ስጋ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ ለምናችኋለሁ ይላል። እንዲህ ስታደርጉም ነፍሳችሁን ለጠላት ወረራ ታጋልጣላችሁ። ሰይጣንም ያኔ በድል እያፏጨ በሰውነታችሁ ላይ ውጊያውን በማቀጣጠል ወደ ሞት ይነዳችኋል። ራሳችሁን በማድነቅና ደስታ በመፍጠር ስም ግለ ወሲብ ወይም ሴጋ በማድረግ ትጀምሩና ወደ ወሲባዊ ሱሰኝነት ትገባላችሁ። ይህም ሰውየው ከጌታ ጋር ያለውን ግንኙነት ያጠፋዋል። እውነት ነው፣ የወሲብ ፊልም ብቻ አይደለም ነፍስ ከሰው ሰውነት ጋር ጦርነት የመግጠሚያው ሰበብ። ሌሎችም የጦርነት ሰበቦች ጌታን ለመከተል ከሚፈልጉ ጋር አለ። ነገር ግን በወሲብ ፊልም አማካኝነት እንደሚፈጠረው አይነት የስሜት ሞገድ በሌላ ሰበብ የሚመጣውን ፍጥጫ አያክልም። በዚህ ጦስ አማኙ ሙሉ በሙሉ ማንነቱን አሳልፎ ይሰጣል። ምክንያቱም ጠላት ሰው በዚህ ኃጢአት ለመያዙ የሚሰጠው በርካታ አሳማኝ ምክንያት አለውና ነው። የተፈጠርከው ለመደሰት ነው። በገዛ ሰውነት ላይ ያለን ስልጣን ማወቅ አለብህ፣ ወዘተረፈ ይለዋል። የስጋ አምሮት ከጋብቻ ውጭ ባሉና በጋብቻ ውስጥም ባሉ ሰዎች ውስጥ የማያባራ ግፊት አለው። በተለይም በጋብቻ ውስጥ ሆነ ከጋብቻ ውጭ በሚያቃጥል አምሮት ውስጥ ስትሆን ለራሴ የምታቀርባቸውን ሰበቦች ስጋም ሰይጣንም ይደረድሩልሃል። ሐቃቁን እንነጋገር። የሰው ልጅ የወሲብ ፊልምን በመመልከት ራሱን ማርካት ከጀመረ በታላቅ ሞራል ዝቅጠት ውስጥ መውደቅ ብቻ ሳይሆን የኃጢአት ዘርም በውስጡ እየዘራ ነው። እውነት ነው። በዚህ ክፉ ልምምድ የይታወቅብኛል ስሜትም አንዳንዶች ወደ ቁጡነት ሁሉ ሊለወጡ ይችላሉ። ሌሎች ደግሞ ጤናማ ከሆነው የእርስ በርስ ግንኙነት ሁሉ ራሳቸውን ሊያቅቡና ከኃላፊነት ስሜት ሊርቁ ይችላሉ። ልክ አይመስላችሁም? አዎ፣ ሰው ወዳልተገባ ባህሪ ይለወጣል። የሚገርመው አንዳንዶች ጭንቀት፣ ሐዘን፣ የአመጋገብ መቃወስ ውስጥ ሊገቡ ይችላሉ። ፖርኖግራፊ እጅግ አደገኛ የነፍስ ቀውስ አስከታይ ልምምድ ነው። እውነት ነው። ጌታ ይህንንም ጤናማ የሰውነት አካል በላያችን ላይ ከስሜት ጋር አሰናስኖ ፈጥሮልናል። ግን በጤናማ መንገድ በመንፈስ በነፍስና በአካል ከተጣማሪያችን ጋር እንድንጠቀምበት ነው። ለዚህም ነው ግንኙነቱ በአካላዊና አእምሮአዊ ጥምረት ጀምሮ እንዲያድግ በር የከፈተልን። መጽሐፍ ቅዱስም ማንም ቢሆን በዝሙት ቢተኛ ከተኛት ጋር ከእርሷ ተዋህዷልና ይወቀው ይለናል። በተገቢው አግባብ ግን እግዚአብሔር ይህንን ኬሚካላዊ ውህደት ከምንወደው ሰው ጋር ውስጥና ውጫችንን የምናዋህድበት ብልት አድርጎ ሰርቶልናል። ፖርኖግራፊ ግን እጅግ አደገኛ የሆነው ይህን ኬሚካላዊ ውህደት ራስን ለማጥፊያ እንድንጠቀምበት ያደርገናል። ወደ ማያባራም የስሜት አምሮት ውስጥ ይጨምረናል። የራሳችሁ ካልሆነ ወይም ካልሆነች ሴት አካል ጋር አስተሳስራችሁ ቤታችሁንና ራሳችሁን እንድትጠሉ ያደርጋችኋል። በዚህ ውስጥም ከራሳችሁ ተፈጥሯዊ ስሜት በማፈንገጥ ወደምታዩት ቅዠት ውስጥ ይጨምራችኋል። እውነት ነው፣ የወሲብ ፊልም ነፍሳችሁን ያራቁተዋል። በዚህም ነፍሳችሁንና ሀሳባችሁን ለማይረባ ልምምድ አሳልፋችሁ እንድትሰጡ ይመራዋል። ይህም ለወራትና ለዓመታት በእናንተ አእምሮ ውስጥ ታትሞ ይቀራል። ከምትወዱት ሰው ጋርም ያላችሁን ጥምረት እያወከው ይኖራል። ሚስታችሁ እንደ porn ተዋናይ እንድትሆንላችሁ ወደ መጠበቅ ልማድ ውስጥ ልትገቡ ትችሉና እርካታ ታጣላችሁ። የእግዚአብሔር ቃል ደግሞ ከክፉ አምሮት እንድንጠበቅ ይመክረናል። ጤናማ ያልሆኑ አስተሳሰቦች እንዳይወሩንም ይፈልጋል። እግዚአብሔር በቃሉ ከክፉ የጎልማሳነት ምኞት ግን ሽሽ፣ በንጹሕም ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል ይለናል። ተከተሉ የሚለን ጌታ ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀን እንድንይዝ ነው። የወሲብ ፊልሞችን መከታተል ነፍስ ላይ የማይነቀል የሱስ ቀስት እንደመወርወር ነው። አንተን በመንፈስ ገሎ መንፈስ ቅዱስን ከሕይወት ያወጣዋል። እርሱ በአንተ ውስጥ የሚሻውን ከባቢ ያጠፋና የነፍስ ግዛት ለስሜት አምሮት የተገዛ ይሆናል። ያኔም መገኘቱ ይጠፋና ሕልውና ለጠላት አሰራር ተላልፎ ይሰጣል። መጽሐፍ ቅዱስ በኤፌሶን መጽሐፍ ምዕራፍ 5 ከቁጥር 3 ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ ሲል ያስጠነቅቀናል። የወሲብ ፊልም የጸሎት ሕይወታችሁን ገሎ እናንተንም በምድረ በዳ በመጣል አምልኳችሁን ያስጥላችኋል። እንዲሁም በአንደኛ ጴጥሮስ መጽሐፍ ምዕራፍ 3 ከቁጥር 12 የጌታ ዓይኖች ወደ ጻድቃን ናቸውና ጆሮቹም ለጸሎታቸው ተከፍተዋል፣ የጌታ ፊት ግን ክፉ ነገርን በሚያደርጉ ላይ ነው ይላል። በዚህ መልክ ለጽድቅ አኗኗር ራሳችሁን ያስገዛችሁ መሆን አለባችሁ። በመዝሙር መጽሐፍ ምዕራፍ 66 ከቁጥር 18 ደግሞ በልቤስ በደልን አይቼ ቢሆን ጌታ አይሰማኝም ነበር ይለናል። በደል ጸሎትን የማቅረብ ኃይልን ይሰብራል፣ አምልኮንም ይጋርዳል። አንድ ሰው በወሲብ ፊልም አምሮት ሱስ እየተያዘ በመጣ ቁጥር በሰማያት ባለው አምላኩና በራሱ መሃል ግድግዳ ይገነባል። ሌላው የፖርኖ ፊልም አደገኛ ውጤት ደግሞ በጊዜ ብዛት ሱሰኛው ለጉዳዩ ድንዙዝ እየሆነ መምጣቱ ነው። ልክ የአልኮል ወይም የእጽ ሱስ እጅግ ሲበረታ በቀደመው ኃይል ማንቀሳቀሱን አቁሞ እንደሚያፈዝ ሁሉ እንዲሁ የወሲብ ፊልም ሱሰኛውን ሰመመን ውስጥ ይከተዋል። አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን ያጋንንትን ትምህርት እያደመጡ በገዛ ሕሊናቸው እንደሚቃጠሉ ደንዝዘው እንደሚል መጽሐፍ ቅዱስ። ደንዝዘው ብቻ አይቀሩም፣ የጋብቻ አላስፈላጊነትንም ይሰብካሉ ይላል ወረድ ብሎ። ይህ ቁጥር የሚያስተምረን ለእውነቱ አእምሯቸው ስለተዘጋባቸው ሰዎች ነው። ይደነዝዛሉ ይላቸዋል። የቻናላችን ቤተሰብ ለመሆን subscribe አድርጉ፣ የተሰማችሁን ግለጹ፣ ለሌሎችም አካፍሉ። የ porn ፊልም ቅድስናንና ንጽህናን ያጎድፋል፣ ሰላምን ያናጋል፣ ታማኝነትን፣ ራስን መግዛትንና ስርዓትን ያበላሻል። የወሲብ ፊልምን አዘውትሮ የሚያይ ሱሰኛ ያለ ጥርጥር ራስን የመግዛት እምነቱን ያጣል፣ ነሆለል ይሆናል። ራስን መግዛት ደግሞ ከቅድስና ጋር እጅ ለእጅ ተያይዞ የሚሄድ ጉዳይ ነው። በቲቶ መጽሐፍ ምዕራፍ 2 ከቁጥር 5 ላይ ጌታ ቆነጃጅትም የእግዚአብሔር ቃል እንዳይሰደብ ባሎቻቸውን የሚወዱ፣ ራሳቸውን የሚገዙ፣ ንጹሖች፣ በቤት የሚሰሩ፣ በጎዎች፣ ለባሎቻቸው የሚታዘዙ እንዲሆኑ ይምከሯቸው ይላል። በዚህም በቀላሉ እንደምታዩት እግዚአብሔር ራሳችንን የምንገዛ፣ ትዳራችንን አፍቃሪ፣ ንጹሐን፣ መልካምና ታዛዥ እንድንሆን ይወዳል። የማይተወን አምላክ በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 6 ደግሞ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል ተጠበቁ ይለናል። ሰው የ porn ፊልምን መመልከት የዕለት ስራው ሲያደርግ ቅድስናውን ያበላሻል፣ ከእግዚአብሔርም ይጣላል። ንጽህናው ሲቆሽሽም ራስ መግዛቱ ህልም ሆኖ ይቀራል። ስንፍና ቤቱን ይሰራበታል። ቻናላችንን ቤተሰብ ለመሆን subscribe ማድረግ፣ የተሰማችሁን መግለጽ፣ ለሌሎችም ማካፈል አትርሱ። የወሲብ ፊልም ምልከታው ምንም ያህል የቆየ ቢሆንም መላ ግን አለ። ጌታ ኢየሱስ እንደገና ማጥራት፣ ማንጻትና መቀደስ ይችልበታል። ለቅድስናው ወደር ስለሌለው ማስጣልንና መቀደስንም ያውቅበታል። መልሶም የእግዚአብሔር ቤተሰብ ማድረግ የእርሱ ነው። እርሱ መንገድ ነውና በአዲስ ማንነትም መቅረጽ ልማዱ ነው። በክርስቶስ አዲስ ፍጥረት ማድረግን ይችልበታል። እርሱ ወልድ እግዚአብሔር ነውና፣ ቅዱስና የተወደደ ነውና ፍጥረቱንም ኃጢአቱን እስከማያስታውስ ድረስ ያነጻዋል። የኃጢአት ጉልበትን መስበር እንደ እርሱ የሚችል ማንም የለም። እያንዳንዳችን ልዩ ዋጋና መልክ በእርሱ ዘንድ አለን። ምክንያቱም እንደ መልኩና አምሳሉ በእጁ ፈጥሮናልና።
እግዚአብሔር አንድያ ልጁን ለእኛ በመስጠት ጥልቅ ፍቅሩን ገልጾልናል። እናም ምንም ያህል በኃጢአት አዘቅት የወደቅንና የተጨማለቅን ብንሆንም ማንጻትና ማንሳትን የሚከለክለውም የሚገድበውም የለም። ጌታ ለእኛ ሲል በከፈለው ዋጋ መዳን እንደሆነልን በመረዳት መቼም ቢሆን ለሚመለስ ልብ በሩና ፍቅሩ በነፃነት የተከፈተ መሆኑን አንርሳ። ማንም ይህንን እውነት እንዲነጥቃችሁ አትፍቀዱ። ከማንኛውም ክፉ ዝንባሌና ባህሪ ለመላቀቅ ለሰራችሁ ጥፋት ሙሉ ኃላፊነትን መውሰድ ተለማመዱ። እውነት ነው፣ ብዙ ሰዎች የመለወጥ ፍላጎት አላቸው። ነገር ግን ሙሉ በሙሉ መሰጠትን ይፈራል። ከመላቀቅ ይልቅ ችግሩን እያባባሱት መቆየትን ይመርጣሉ። ለመላቀቅ የመጀመሪያው ነገር እርምጃ መውሰድ ነው፣ የማይመቹ ቢሆንም። በወሲብ ፊልም አምሮት ለረዥም ጊዜ የቆየ ሰው ራሱን ከጌታ እንደነጠለ ይሰማዋል። ይህም ጤናማ ስሜት ብርሃን ከጨለማ ጋር እንደማይተባበሩ ማወቁ ነው። እንዲያውም ይቅር በማይባል ኃጢአት ውስጥ እንዳለም ይቆጥራል። ነገር ግን ባለመዳን ተስፋ ከመቁረጥ ይልቅ ተግባራዊ እርምጃ በመውሰድ መፈወስ የተገባ ነው። በሰው ደረጃ ያለብህን ችግር ለሌሎች ማካፈሉ ራሱ ለፈውስ ጠቀሜታው ብዙ ነው። ከዚህ ሌላ የደረሱብህን ችግሮች ለመጠገን ይረዳል ይገባልና። ከማንም ይልቅ ለራሱ ይቅርታ የሚገባው መሆኑን አውቆ ለሌሎች ጉዳዩን ሲያካፍል እግዚአብሔር የእርሱን የፈውስ ጸጋ ወደ ታመመው ሰው ይለቀዋል። Subscribe አድርጉ፣ የተሰማችሁን ግለጹ፣ ለሌሎችም አካፍሉ። መልካሙ ዜና እግዚአብሔር አንድያ ልጁን ለማዳን ወደ እኛ መላኩ ሲሆን እጁ ዛሬም የተዘረጋ መሆኑ ነው። በዚህም ከሁሉም ኃጢአት በልጁ ደም ታጥበን ዘላለማዊ ምሕረትንና ልጅነትን በመንፈስ ቅዱስ ኃይል ማግኘታችን ነው። የዳዊትን ምሕረት ስታስቡት፣ በውሃ ጉድጓድ አጠገብ ያገኛትን ሴት ሕይወት ስትመለከቱ፣ በዝሙት ተይዛ በድንጋይ ልትወገር ፊቱ ያቀረቧትን ሴት ታሪክ ስታዳምጡ ምን ይሰማችኋል? ሁለተኛ ሳሙኤል መጽሐፍ ምዕራፍ 12 ከቁጥር 13፣ ዮሐንስ ወንጌል መጽሐፍ ምዕራፍ 4 ከቁጥር 7 እስከ 19 እንዲሁም ዮሐንስ ወንጌል መጽሐፍ ምዕራፍ 8 ከቁጥር 11 ስትመለከቱ ምሕረትና መቀደስ ልማዱ መሆኑን ታውቃላችሁ። ንስሐ አድርጉ እንጂ። ክርስቲያኖች በብርሃን የሚመላለሱ ቢሆንም ጨለማ ሊጋርዳቸው እንደሚችል መዘንጋት አይገባንም። ባለፈም ሆነ በአዲስ ኃጢአት ልባቸው ወደ ኋላ ሊጎተት ይችላል። ግን መድከም መቅረት አይደለም፣ መውደቅ መሸነፍም አይደለም። በጨለማችሁ ላይ ኃይል ላለው ለእርሱ ራሳችሁን በመግለጽ ያጠላውን ደመና መግፈፍ ይቻላችኋል። ግን ያለፈ ኃጢአታችሁን የማንነታችሁ መገለጫ ለማድረግ ጠላት ከቶንም አያንቀላፋም። ይህንንም በብርቱ ንቁበት። ስለዚህ ይቅር ስትባሉ ነፍሳችሁም መንፈሳችሁም ልባችሁም በተቀደሰ አካሄድ ውስጥ መሆኑን አረጋግጡ። አትልመጥመጡ፣ አትቆዝሙ፣ ሄድ መለስ አትበሉ። በወሲብ ፊልሞች የወደቀ መንፈሳችሁን ኃጢአት ጋባዥ ሐሳቦች ሊበትን፣ የታሰረ ልባችሁን ሊፈታ ሁልጊዜ መንፈስ ቅዱስ ከጎናችሁ መሆኑን አትርሱ። ክፉ ሐሳቦቻችሁን፣ ቃሎቻችሁንና ተግባሮቻችሁን ሁሉ ለተቀደሰ ማንነቱ ሊያውል ከጎናችሁ ነው። ሁልጊዜ ኢሞራላዊ ከሆኑ የ porn ፊልም ምልከታ፣ እንግዳ ከሆኑ ወሲባዊ ድርጊቶች ራሳችሁን በጸሎት ማቀብ ትችላላችሁ። በተለይም ከሴተኛ አዳሪዎች ጋር ይህ ልምምድ ያለው ሰው በዚህ ጉዳይ አጥብቆ መጸለይ ይገባዋል። ልክ ካልሆኑና ልቅ ከሆኑ የዝሙት ተግባሮች ራስህን ለማቀብ ጸልይ ጸልይ። ይህ ተግባር ከሚያስከትላቸው ውጤቶችን መጠበቅ የምትችለው በመታቀብ ነው። በዚህ መልእክት ከተባረካችሁ ወይም ደስ ከተሰኛችሁ subscribe አድርጉ፣ የተሰማችሁን ግለጹ፣ የደወል ምልክቷን ተጫኑ፣ ለሌሎችም አካፍሉ። ጌታ አብዝቶ ይባርካችሁ። ወንድማችሁ ናትናኤል ዳዊት ነኝ። አብረን እንክረም።